ተመልካቾቻችን፣ ይህ በምልአት የወንጌል አገልግሎት ሲዘጋጅ የሚቀርብላችሁ ሳምንታዊው የእግዚአብሔርን ቃል የምንሰማበት ሰዓት ነው። ዛሬ የእግዚአብሔርን ቃል የምንሰማው በዘፍጥረት ምዕራፍ 20 ከቁጥር 1 እስከ 18 ባለው ክፍል ነው። እግዚአብሔር ለአብርሃም ወደ ከነአን፣ ከከነአን ምድር ወደ ጌራራ ወይም ወደ ፍልስጤም ጫፍ ወይም ወደ ሜዲትራኒያን ባህር ጫፍ አካባቢ እንቅስቃሴ ሲያደርግና እግዚአብሔር ደግሞ ሲታደገው እንመለከታለን። በዚህ ስፍራ ላይ አብርሃም አጣብቂኝ ውስጥ ሲገባ ነው የምንመለከተው። እግዚአብሔር ደግሞ ሲታደገው እንመለከታለን። አብርሃም አጣብቂኝ ውስጥ ሊገባ የቻለበት ምክንያት ምንድን ነው የሚለውን ሀሳብ መጀመሪያ ማየት ያስፈልጋል። አንደኛ የተረጋጋ ሕይወት መምራት ባለመቻሉ ነው። መጽሐፍ ቅዱሳችን እንደሚነግረን አብርሃም ከከነአን ምድር ወደ ጌራራ ምድር በሚጓዝበት ሰዓት ወደማያውቀው ሕዝብ ነው የሄደው። ባህሉንም ያለውን እምነቱንም ወደማያውቀው ሕዝብ ሲሄድ ነው የምንመለከተው። ምናልባት አብርሃም እንቅስቃሴ እንዲያደርግ ያስገደደው ነገር ምንድን ነው ቢባል ለራሱና ለከብቶቹ የሚሆን ግጦሽ ፍለጋ ከብቶቹን የሚያስፈልገውን ነገር እንዲያገኝ ሲል እንቅስቃሴ ሲያደርግ ነው የምንመለከተው። እና በዚህ ስፍራ ላይ የሄደበትን መንገድ ግን ስንመለከት ደግሞ ችግር ሲገጥመው እንመለከታለን። አንዳንድ ጊዜ አስበነውም ሳናስበውም በምናደርገው እንቅስቃሴ ውስጥ አጣብቂኝ ውስጥ ልንገባ እንችላለን። አንዳንድ ጊዜ ተስበን ሊሆን ይችላል አጣብቂኝ ውስጥ የምንገባው። አንዳንድ ጊዜ ደግሞ እያማለለ የሆነ ሀሳብ አጣብቂኝ ውስጥ ሊከተን ይችላል። በተለያየ ምክንያት ብቻ ሰዎች ያላሰቡት አጣብቂኝ ውስጥ ይገባሉ። ግን ያው እግዚአብሔር ደግሞ የመፍትሄ መንገድ ሲኖረውም እንመለከታለን። እና በዚህ ስፍራ ላይ አብርሃም ባይተዋር ነው፣ የኔ የሚለው ህዝብ ጋር አይደለም የሚሄደው፣ ባህሉንም የማያውቀው ህዝብ ጋር ነው የሚሄደው እና ከፊት ለፊቱ challenge ነው የገጠመው እና እሱ ለመልካም አስቦ ነው የሄደው። እሱ ምናልባት ለከብቶቹ የሚያስፈልገውን ነገር በማግኘት የተመቸ ኑሮን ከማግኘት አንጻር ነው እንቅስቃሴ ያደረገው። ግን አብርሃም ያው በስደት ምክንያት ባለመረጋጋት ምክንያት ፈተና ውስጥ ሲገባ እንመለከታለን። ሁለተኛው አጣብቂኝ ውስጥ እንዲገባ ያደረገው ነገር ደግሞ ሚስቱን እህቴ ነች ብሎ በማለቱ ነው። ገና ከሀገሩ ምድር ሲወጣ የወሰደው የመፍትሄ እርምጃ ብሎ የወሰደው ነገር ነበር ይሄ ምክንያት። ምክንያቱም ሳራ በጣም ቆንጆ ስለሆነች እና በቀላሉ በሌሎች ወንዶች ተስባ እኔን ደግሞ ልታስገድለኝ ትችላለች በሚል እሳቤ እርምጃ ሲወስድ እንመለከታለን። እና በእርግጥ ሳራና አብርሃምን ያገናኛቸው ነገር ጋብቻ ነው። ሳራና አብርሃምን ያገናኛቸው ነገር በእርግጥ ወንድምና እህት ናቸው፣ የአባት ልጆች ናቸው እንጂ የእናት ልጆች አይደሉም። ሆኖም ግን በዚህ ስፍራ እንቅስቃሴ እንዲያደርጉ አብረው እንዲሰደዱ ያደረጋቸው ነገር ጋብቻ ነው። እና ስለዚህም ደግሞ አብርሃም ይህንን ጋብቻ ይህችን ሚስቱን ሳራን ይገሉኛል በሚል ስጋት እህቴ ነች ብሎ ሲናገር እንመለከታለን። ምናልባት አብርሃም እዚህ ጋር የተመለከተው ነገር የራሱን ሕይወት ማትረፉን እንጂ እህቴ ነች በማለቱ ሳራ ትወሰደብኛለች ብሎ ያሰበ አይመስልም። ከዚህ የተነሳ ያመጣው የመፍትሄ መንገድ ግን የራሱ የሆነ side effect ነበረው፣ የጎንዮሽ ጉዳት እንደነበረው የምንመለከተው። ስለዚህ አንዳንድ ጊዜ እግዚአብሔር አጣብቂኝ ውስጥ ስንገባ መውጫውን ራሱ ካልሰጠን በስተቀር እኛ የምንወስዳቸው እርምጃዎች ወይም ደግሞ ምክንያት ብለን የምናቀርባቸው ነገሮች አዋጪ ላይሆኑ ይችላሉ። በዚህ ስፍራ ላይ ከአብርሃም ሕይወት የምንማረው ነገር ይሄ ነው። እሱስ እህቴ ነች በማለቱ ከዛ በኋላ ሳራ ተወስዳ ምን አይነት ሕይወት ሊገፋ ይችላል? ምን አይነት ደስተኛ ሆኖ መኖር ይችላል? ይሄን ነገር ግንዛቤ ውስጥ ያስገባው አይመስልም። እና ያው ከአጣብቂኝ ውስጥ ስለሚወጣበት ነገር እንጂ ያሰበው ሳራ በመወሰዷ ደግሞ ልቡ ሊሰበር እንደሚችል፣ ችግር ሊገጥመው እንደሚችል፣ ልቡ ሊያዝን እንደሚችል ግምት ውስጥ ያስገባ አይመስልም። ሶስተኛ በዚህ ስፍራ ላይ የምናየው ነገር በዚያ ስፍራ ላይ እግዚአብሔርን መፍራት የሚባል ነገር ያልነበረበት ስፍራ ነው። ስለዚህ ሰዎች ደግሞ እግዚአብሔርን መፍራት በሌለበት ስፍራ በልባቸው የሞላውን ደስ ያሰኛቸውን ነገር ይጠቅመናል ያሉትን ነገር ከማድረግ አይመለሱም። ስለዚህ በዚህ ስፍራ ላይ የገጠመው ነገር እግዚአብሔርን በማይፈሩ ሰዎች መካከል ሲያይ በቀጥታ ሕይወቱ አደጋ ላይ ሊደርስ እንደሚችል በማሰቡ እህቴ ነች የሚል ምክንያት ሲሰጥ እንመለከታለን። እህቴ ነች በማለቱ immediately አቢሜሌክ እርምጃ ሲወስድ ነው የምንመለከተው። አቢሜሌክ ገቢ ሲያደርጋት ነው የምንመለከተው። በል እህትህ ከሆነች እኔ አገባታለሁ ብሎ ሲወስዳት ነው የምንመለከተው። ስለዚህ አንዳንድ ጊዜ እውነቱን ተናግሬ ያው ችግር ውስጥ ከምገባ ዋሽቼ ራሴን ባስመልጥ ይሻላል አይነት እርምጃ ነበር አብርሃም የወሰደው። ግን ይሄ ነገር በራሱ ደግሞ የራሱ አደጋ ሲኖረው ነው የምንመለከተው።
አንዳንድ ጊዜ የሰው ጥበብ ብዙ ርቀት ላያስኬድ ይችላል። ጥበብ ነው ብለን ያልናቸው ነገሮች ምናልባት ከተለያየ angle ሳናያቸው ወይም ደግሞ እነዚህ ነገሮች ምን አይነት side effect ሊያመጡ ይችላሉ ብለን ግምት ውስጥ ሳናስገባ የምንወስዳቸው እርምጃዎች የኋላ ኋላ ጉዳት ሊያስከትሉ ይችላሉ። የእግዚአብሔርስ የመውጫው መንገድ ምንድንና እንዴት ነበር? የመጀመሪያውን ነገር የምንመለከተው እግዚአብሔር ንጉሱን አቢሜሌክን በወንድነት ስሜት ሳራን እንዳይቀርባት ሲያረጋጋው ነው የምንመለከተው። እግዚአብሔር የማረጋጋት ስራ ነው የሰራው። በስነ ልቦና ሁላችንም እንደምናውቀው ወንዶች በሴቶች በቀላሉ የመሳብና ለወሲብ የመገፋፋት እድላችን ሰፊ እንደሆነ ነው የምንመለከተው። ግን አብርሃም አቢሜሌክ ግን እዚህ ጋር ሲረጋጋ ነው የምንመለከተው። እግዚአብሔር ሲያረጋጋው ነው የምንመለከተው። ቆንጆ ነች፣ ታምራለች፣ ውብ ነች። ስለዚህ ደግሞ ዛሬ ከእሷ ጋር መተኛት አለብኝ ብሎ ጓጉቶ ወደ ሌላ መንገድ ሲሄድ አንመለከትም። ይልቁንም ሲረጋጋ ነው የምንመለከተው። እግዚአብሔር አቢሜሌክን አረጋግቶ ከዛ በኋላ እርምጃ ሲወስድ እንመለከታለን። ምን የማስጠንቀቂያ እርምጃ። በዚያ ሌሊት በህልም እግዚአብሔር ለአቢሜሌክ ተገልጦ ምን አደረገው? አስጠነቀቀው ይላል መጽሐፍ ቅዱስ። ስለዚህ ሲያስጠነቅቀው ነው የምንመለከተው። የሰውየው ሚስቱ ነች እንጂ እህቱ አይደለችም። ስለዚህ የሰውየውን ሚስት መልስ ብሎ ቀጭን ትእዛዝ ነው የሰጠው። ባትመልስ ግን ሊደርስብህ የሚችል ክፉ ነገር ከፊት ለፊት አለ ብሎ እግዚአብሔር የማስጠንቀቂያ ቃል ሲናገረው ነው የምንመለከተው። እና አንዳንድ ጊዜ አስበነውም ሳናስበውም በምንገባባቸው አጣብቂኞች እግዚአብሔር ጣልቃ ገብቶ በሕይወታችን ላይ፣ በኑሯችን ላይ፣ ባስጨነቁን ነገሮች ላይ፣ እኛን ግራ ባጋቡ ነገሮች ላይ፣ ሕይወታችንን አደጋ ላይ ሊጥሉ ይችላሉ ብለን ባሰብናቸው ነገሮች ላይ እግዚአብሔር ጣልቃ ገብቶ ሲታደገን በሕይወታችን ይህንን አይተናል። በአብርሃም ሕይወት ውስጥም የሆነው ነገር ይሄ ነው። ስለዚህ ዛሬ ምናልባት በብዙ አጣብቂኝ ውስጥ ያላችሁ ሰዎች፣ ግራ የገባችሁ ሰዎች፣ እንዴት ነው የምንወጣው የምትሉ ሰዎች እግዚአብሔር የመውጫ በር አለው። እግዚአብሔር እንዴት አድርጎ ከሰው ከአጣብቂኝ ውስጥ ፈልቅቆ እንደሚያወጣ የሚያውቅ አምላክ ነው። ስለዚህ በእግዚአብሔር ላይ ተስፋ ልናደርግ እግዚአብሔርን አይኖቻችንን ወደ እግዚአብሔር ልናነሳ ይገባል። ሁለተኛ እግዚአብሔር በሌሊት ንጉሱን አቢሜሌክን መገሰጹ ነበር። እግዚአብሔር አቢሜሌክን ገሰጸው እና እግዚአብሔር አቢሜሌክን ሲገስጸው በዚያ ስፍራ የነበሩ እህቶችን ማህፀን እስከ መዝጋት ድረስ እና እግዚአብሔር እርምጃ ሲወስድ ነው የምንመለከተው። እንደነዚህ አይነት አይነኬ የሆኑ ሰዎች፣ ስልጣን ያላቸው ሰዎች፣ በሰዓቱ የፈለጉትን ነገር ማድረግ የሚችሉ የሚመስሉ ሰዎችን እግዚአብሔር ደርሶ ባይገስጽልን ኖሮ፣ እግዚአብሔር ሃይ ባይላቸው ኖሮ የፈለጉትን ነገር በማድረግ የብዙ ሰዎችን ልብ መስበር ይችሉ ነበር። ግን እግዚአብሔር ለልጆቹ ይልቁንም በስሙ ለተጠሩት ልጆቹ እግዚአብሔር ጣልቃ ይገባና ይታደጋል። ጣልቃ ይገባና ከዘራፊዎች እጅ የኛ የሆነውን ነገር ፈልቅቆ ያወጣል። ስለዚህ እግዚአብሔር ነው ፈልቅቆ የሚያወጣው። እንደዚህ አይነት አጣብቂኝና በጣም የማይቻሉ ነገሮች የኛ ብልሃት፣ የኛ እውቀት፣ የኛ አስተሳሰብ፣ የኛ የትምህርት ደረጃ፣ የኛ ገንዘብ፣ የኛ የምንለው ነገር ሊያወጣን አይችልም። እግዚአብሔር ግን ደርሶ ፈልቅቆ ምን ያደርጋል? ያወጣል። በዚህ ስፍራ ላይ አብርሃምን እግዚአብሔር ሲታደገው ነው የምንመለከተው። እሱ የወሰደው መንገድ የሄደበት መንገድ ብዙ ርቀት ያስኬደው ሆኖ አይደለም የምናገኘው፣ ግን እግዚአብሔር ጣልቃ ሲገባና የራሱን መፍትሄ ሲያደርግ እንመለከታለን። እግዚአብሔር ሳራን ማዳን ብቻ ሳይሆን ለአብርሃም መስጠት ብቻ ሳይሆን ደግሞ ከዛም አልፎ ደግሞ ሀብትን ንብረትን ሲሰጠው እንመለከታለን። በዚህ ስፍራ ላይ ጠዋት በማለዳ ከአብርሃም ጋር ከተገናኙ በኋላ ምንድነው ያደረግክብኝ? እንዴት እንደዚህ ታደርጋለህ? እኔ እኮ ዛሬ ሌላ አደጋ ላይ ደርሼ ነበር ብሎ ከተነጋገሩ በኋላ ያደረገው ነገር ለአብርሃም ከብቶችን፣ ላሞችን፣ በጎችን እንደገናም ደግሞ ለጥበቃ የሚሆኑ ባሮችን እንኳን ሳይቀር ሲሰጠው እንመለከታለን። በዛ በገራራ ምድር በስልጣንና በሰላም እንዲቀመጥ ሲያደርገው እንመለከታለን። እግዚአብሔር ነው ይህንን ነገር ያደረገው። ስለዚህ አንዳንድ ጊዜ በምንገባባቸው ነገሮች ሁሉ አይኖቻችንን ወደ ሰማይ ብናነሳ፣ እግዚአብሔርን ተስፋ ብናደርግ፣ ከእግዚአብሔር ጋር ብንሆን እግዚአብሔር የተሻለ ነገር አለ። ሁልጊዜ ሰይጣን ለክፉ ያመጣውን ነገር እግዚአብሔር ለመልካም ይለውጠዋል። እና በዚህ ስፍራ ላይም የምንመለከተው ነገር ይሄንን ነው። ሰይጣን በጣም ከባድ ነገር ነው ያመጣው። ሰይጣን የአብርሃምን ልብ የሚሰብር ነገር ነው ያመጣው። እግዚአብሔር ግን ለመልካም ሲለውጠው እንመለከታለን። አንዳንድ ጊዜ በጣም ቀልጣፋ የሚመስሉ፣ የሚሯሯጡ፣ በዚህ ዓለም ነገር ብልሃት ያላቸው የሚመስሉ ሰዎች ከእጃችን ላይ የኛ የሆነውን ነገር ፈልቅቀው የማውጣት አቅሙም ብልሃቱም ያላቸው የሚመስሉ ሰዎችን እግዚአብሔር ደርሶ ምን ያደርጋቸዋል? ይገስጻቸዋል።
እግዚአብሔር ደርሶ ምን ያደርጋል? ከነሱ እጅ የኛ የሆነውን ነገር ይናጠቃል። ለጊዜው እንኳን የነጠቁ ቢመስላቸው በአደራ እንዲያስቀምጡ እግዚአብሔር ያደርጋቸዋል። ምክንያቱም እግዚአብሔር ሉዓላዊ ስለሆነ፣ እግዚአብሔር ሁሉን ቻይ ስለሆነ፣ እግዚአብሔር በሁሉ ነገር ላይ ስልጣን ያለው አምላክ ስለሆነ፣ እግዚአብሔር ፍጥረትን ሁሉ የሚገዛ የሚቆጣጠር አምላክ ስለሆነ በመጽሐፍ ቅዱስ ውስጥ የምናየው ነገር በጣም አስገራሚ ነገሮችን ሲያደርግ የምንመለከተው። የመጨረሻው ነገር እግዚአብሔር አብርሃምን በባዕድ ምድር ላይ ችግር ፈቺ ሲያደርገው እንመለከታለን። እግዚአብሔር በቃ አንተ መልሰሃልና እኔ ፈውስሃለሁ ብቻ ሳይሆን ያደረገው በአብርሃም በኩል ነው ይሄንን ለአቢሜሌክ ቤት ፈውስን ያመጣው። ይሄ ሰው ነብይ ነውና ስላንተ ይጸልያል። ስለዚህ ሚስቱን መልስ፣ እዛ በኋላ ስላንተ ይጸልያል፣ በቤት ያለው ማዕፀን ሁሉ ይከፈታል፣ ለቤት ፈውስ ይሆናል ብሎ ሲናገር ነው የምንመለከተው። እንደ ትላንትና እኮ አብርሃም የጥቃት ኢላማ ውስጥ የነበረ ሰው ነው። መከራ ውስጥ የነበረ ሰው ነው። ከባድ ችግር ውስጥ የነበረ ሰው ነው። ከዚህ ነገር እወጣለሁ ብሎ ማሰብ የሚችል ሰው አልነበረም አብርሃምን ስንመለከተው። እንደ ትላንትና ሚስቱ ሳራ ተወስዳበት መልካም ያልሆነ ሌሊት ያሳለፈ ሰው ነው። ሰማይ የተደፋበት የመሰለ ሰው ነው እና ይሄ ሰው ያሁን ችግር ፈቺ ይሆናለሁ ብሎም አላሰበም። እሱ ለነሱ ጸልያለሁ ብሎ አላሰበም። እግዚአብሔር በሞገስ ያወጣኛል ብሎ አላሰበም። ግን እግዚአብሔር አብርሃምን ችግር ፈቺ ሲያደርገው እንመለከታለን። አንዳንድ ጊዜ የምንገባባቸው ነገሮች በጣም አስቸጋሪ ቢሆኑም እነዛን ነገሮች ለውጦ መለወጥ ብቻ ሳይሆን ደግሞ ለዛ አካባቢ ወይም ደግሞ ለገባንበት አጣብቂኝ እንደገና መፍትሄ ሰጪ ሲያደርገን ማየት በጣም ቀላል የሚባል አይደለም። ይሄ ደግሞ በእግዚአብሔር ሉዓላዊ ክንድ ሊሆን የሚችል ነገር ነው። ወገኖቼ ዛሬ በምን አይነት አጣብቂኝ ውስጥ እንዳላችሁ የምታውቁት እናንተ ናችሁ። ግን በየትኛውም አጣብቂኝ ውስጥ ብትሆኑ አይኖቻችሁን ወደ ሰማይ አንሱ፣ እግዚአብሔርን ብቻ ተስፋ አድርጉ። እግዚአብሔር ደግሞ እናንተን ይታደጋችኋል። እግዚአብሔር ደግሞ እናንተን ያድናችኋል። ከየትኛው መከራና ችግር የሚያድን የሚታደግ አምላካችን እግዚአብሔር ነው። አብርሃምን የታደገ አምላክ በእኛም ሕይወት ውስጥ የመታደግን ስራ እየሰራ በሕይወት አለን። የመታደግን ስራ ስለሰራ በጌታ በኢየሱስ ክርስቶስ አምነን የዘላለም ሕይወት አግኝተናል። ዛሬም ደግሞ ይህንን የዘላለም ሕይወት ያላገኛችሁ ሰዎች፣ ጌታ ኢየሱስ ክርስቶስን ያላወቃችሁ ሰዎች እጋብዛችኋለሁ፣ ወደ ጌታ ወደ ኢየሱስ ክርስቶስ ኑ። እሱ የሚታደግ የሚያድን አምላክ ነው። በቀራንዮ መስቀል ላይ ደሙን አፍስሶ እኛን የታደገ አምላክ ነውና ይታደጋችኋል። ይሄ ጥሬ ነው። ዛሬ እያንዳንዳችንም ብንሆን በጌታ ቤት ያለን ሰዎች በየትኛውም ሁኔታ ውስጥ ብንሆን ሁሌም ቢሆን አይኖቻችንን ወደ ሰማይ እናድርግ፣ ልባችን በእግዚአብሔር ይታመን። እዛም እግዚአብሔር ከየትኛውም ነገር ያወጣናል፣ ይታደገናል። የሰማነውን ቃል ይባርክልን። ጌታ ይባርካችሁ። አሜን።